ሀሳቡን ብቻ ልንገራችሁ መጀመሪያ። ከዚህም በኋላ የግብፅ ንጉሥ የመጠጥ አሳላፊና የእንጀራ ቤቱ ጌታቸውን የግብፅን ንጉሥ በደሉት። ፈርዖንም በመጠጥ አሳላፊዎቹ አለቃና በእንጀራ ቤቱ አዛዥ በሁለቱም ሹማምንት ላይ ክፉኛ ተቆጣ። በዘበኞቹ አለቃ ቤት ወዳለው ዮሴፍ ወደ ተጋዘበትም እስር ቤት አስገባቸው። የዘበኞቹም አለቃ እስረኞቹን ለዮሴፍ አስረከባቸው። ዮሴፍም በሚያስፈልጋቸው ይረዳቸው ነበር። በመንፈስ ቅዱስ ፊት ታምኑኛላችሁ? እንደው ድምፅ ያበዛው እንዳይመስላችሁና ልክ ከቢሮዬ ልወጣ ስል እግዚአብሔር እኮ ፊቴ እኮ ነው፣ የቃል ኪዳን አምላክ። ልወጣ ስል ዝም ብዬ ትንንሾቹ ልጆች አሉ፣ እነሱን እያየኋቸው በጭራሽ ክፍሉን እኔ አጠቃላይ ሀሳቡ እንጂ ያየሁት ያው መገለጥ ካልመጣ ካላበራላችሁ መቼም አይገባችሁ። ዝም ብዬ ልጆቹን እያወራኋቸው እንደዚህ ሳይ ይህንን ክፍል ሳየው አንድ ድምፅ ሰጠኝ። ያው እግዚአብሔር ምስክሬ ግን ለሚያምን ሰው ነው፣ ለተዘጋጀ ሰው ነው፣ ዝግጁ ለሆነ እና በቅርብ ቀን የሚሆንለትን ድንገት ነው የምነግረው፣ ከመልእክቶቼ ውጪ ነው እና በደንብ ይስማል።
አሜን። አሜን።
እንደዚህ የሚል ድምፅ ሰማሁ። ይኸው ቃሉን ልድገም፣ ስሙኝ። የዘበኞቹ አለቃ እስረኞቹን ለዮሴፍ አስረከባቸው። ዮሴፍም በሚያስፈልጋቸው ይረዳቸው ነበር። በዛኛው ትርጉም ያገለግላቸው። ያው እግዚአብሔር እንደዚህ ቀጥተኛ እንደዚህ አይነት ድምፅ ሰማሁ። በቅርብ ቀን አልፎ የሚሰጣችሁ ነገር አለ፣ በእናንተ የሚገለገል።
አሜን። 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 ሃሌሉያ።
ላመነ ይሁንልን። በቅርብ ቀን እጃችሁ ላይ አልፎ የሚሰጥ ነገር አለ፣ በእናንተ ግን የሚገለገል። አሳልፎ ሰጠው። ምን አደረጋቸው? አገለገላቸው፣ ረዳቸው። ያው እግዚአብሔር ምስክሬ፣ ስማችሁን የሚያወጣ በቅርብ ቀን በእናንተ እጅ አልፎ የሚሰጥ ነገር አለ፣ በእናንተ የሚገለገል። በእናንተ፣ በማንም አይደለም፣ በእናንተ የሚገለገል አንድ ነገር እጃችሁ ውስጥ ይገባል። በቀጥታ ግን ስማችሁን ወደ ውጭ ይዞ የሚወጣ።
አሜን።
ጌታ ትልቅ፣ ለእኔም ይሄ ይሁን። እስከ ቁጥር 23 ሶስት መሰረታዊ ሐሳቦች አሉ። እነሱ ልንገራችሁ። የመጀመሪያው የጠጅ አሳላፊና የእንጀራ አዛዥን ዮሴፍ ያገለግል ነበር። አሁንም ስለ ዮሴፍ ነው ጉዳያችን። በእስር ቤት በሚያስፈልጋቸው ሁሉ ምን ያደርግ ነበር? ይረዳቸው ነበር። ቃሉ እንደዚህ ይላል። እስር ቤት ገብተው ጥቂት እንደቆዩም ታስረው የነበሩበት የግብፅ የንጉሱ የመጠጥ አሳላፊ አለቃና የእንጀራ ቤቱ አዛዥ በአንድ ሌሊት የየራሳቸውን ሕልም አዩ። የሁለቱም ሕልም ለየራሳቸው የተለያየ ፍቺ ነበረው ይላል። ዮሴፍ እያገዛቸው፣ እየረዳቸው፣ እያገለገላቸው ሁለቱም ሌሊት ላይ የህልም ዓለማቸው ተከፈተ። ጠጅ አሳላፊው እንደገና ደግሞ የእንጀራ ቤት ክፍሉ ሁለቱም ህልም አዩ። አንደኛው በእርግጥ ሁለቱም ባዩት ህልም ታውከዋል፣ ተጨንቀዋል። የማይቀረው ነገር ግን እንዲህ ነው። አንደኛው ያየው ህልም በህይወት እንዲቀጥል፣ በክብር እንዲቀጥል፣ ከእጁ የወጣው ስራ ወይም ምርኮ ይሄ captive blessing ኡ እንዲመለስ የሚያደርግ ህልም ሲሆን ያየው፣ አንደኛው ግን ከ3 ቀን በኋላ እንዲሰቀልና እንዲሞት ከንጉስ ትእዛዝ እንዲወጣበት የሚያደርግን ህልም አየ። ሁለቱም በአንድ ቀን በአንድ ሌሊት ህልም አዩ። ያንደኛው የሞት ያንደኛው የህይወት። የምስራች! እግዚአብሔር አምላክ በህልም ዓለማችሁ ላይ የህይወትን ህልም ይጨምርባችሁ። አሜን። በህልም ዓለማችሁ ላይ የሞት ሳይሆን፣ የውድቀት ሳይሆን፣ የውርደት ሳይሆን፣ ነጋችሁ ላይ ሽንፈት ሳይሆን በኢየሱስ ስም የበረከት መመለስ የሚሆንን ህልም ማየት ይሁን። አንዱ ውድቀት አለመ፣ አንደኛው ግን መነሳት። አንዱ ህይወት፣ አንዱ ሞት። ሰው ነገው ላይ የሚነግሰው ባየው ህልም። የሞት ህልም ያየ ይሞታል። የህይወት ህልም ያየ በህይወት ይኖራል።
የበረከት ህልም ያየ ይባረካል። የክብር ህልም ያየ ይከብራል። የንግስና ህልም ያየ ይነግሳል። የምትሆነው አስቀድመህ የምታየውን ምስል ነው። ስለዚህ ሁለቱም አዩ፣ ግን ተርጓሚ አስፈለጋቸው። ዛሬ በጌታ ፊት ደስ እንዲለው ስለ አንድ ሰው እንዲህ ልበል፣ አንድ የምስራች አለ። እግዚአብሔር ለአንድ ሰው ለየት ያለ ጸጋ በቅርብ ቀን ይለቃል።
አሜን።
አብሶ ምን አይነት ጸጋ ለሚለኝ ይሄ ህልም ማየት አይደለም፣ ከማየት ያለፈ የመተርጎም፣
አሜን።
ልሳን የመተርጎም፣ ህልም የመተርጎም፣ የእግዚአብሔርን ቃል የመተርጎም፣ ትንቢትን የመተርጎም የሚቀበል ሰው በቅርብ ቀን አለ።
አሜን። አሜን።
ሰባተኛው ዮሴፍ ህይወት ላይ የምናየው በእስር ቤት ውስጥ ሆኖ challenge ውስጥ ይሁን እንጂ ህልም የመተርጎም አቅም አለው። ደስ አይልም? Challenge ውስጥ ሆኖ ህልም የመተርጎም አቅም አለው። ተጽዕኖ ውስጥ ሆኖ፣ ፈተና ውስጥ ሆኖ፣ መከራ ውስጥ ሆኖ ህልም የመተርጎም አቅም አለው። እግዚአብሔር ህልም የመተርጎም ጸጋ ሰጠው። ልብ በሉ። ዛሬ እቺ ህልም የመተርጎም ጸጋ ድንገት ከእስር ቤት ወዲያውኑ ላታወጣው ትችል ይሆናል። ካለበት challenge situation ወዲያው ላታወጣው ትችል ይሆናል። ጊዜ ግን ጠብቃ ታወጣዋለች።
አሜን።
እግዚአብሔር በሰጠህ ነገር በታማኝነት አገልግል። ወዲያው መልሱን ላታገኘው ትችላለህ። ከጥቂት ምዕራፍ በኋላ ግን በሰጠህ በዛ ነገር ተጠቅሞ ያከብርሃል። እየሰማው አይደለም?
አሜን።
እየሰማው አይደለም? እየሰማው አይደለም?
አሜን።
የተስማማ ጮሆ አሜን ይበለኝ። እግዚአብሔር በሰጠህ ነገር አንተ ብቻ በታማኝነት አገልግል። ዮሴፍ ሳይንቃቸው ምንም ሳይል ቀጥታ ጭንቀታቸውን አየና አንድ ጥያቄ አቀረበ። እነርሱም ሁለታቸውንም ህልም አየን፣ ምን ሆናችሁ ነው የተጨነቃችሁት ብሎ ጠይቋቸው ነው። በማግስቱ ጠዋት ዮሴፍ ወደ እነርሱ ሲገባ ተክዘው አገኛቸው። ስለዚህም ምን ነው ዛሬስ ፊታችሁ ላይ ሐዘን ይነበባል በማለት አብረውት በጌታው ግቢ የታሰሩትን የፈርዖን ሹማምንት ጠየቃቸው። እነርሱም ሁለታችንም ህልም አየን፣ ነገር ግን የሚተረጉምልን ሰው አጣን ሲሉ መለሱለት። ዮሴፍም ሁልጊዜስ ቢሆን የህልም ትርጓሜ ከእግዚአብሔር የሚገኝ አይደለምን? እስቲ ያያችሁትን ህልም ንገሩኝ አላቸው ይላል። ስለዚህ የመጠጥ አሳላፊው አለቃ እንዲህ ሲል ህልሙን ለዮሴፍ ነገረው። ህልም የሚተረጉም ማን ነው?
እግዚአብሔር።
ጸጋ የሚሰጥ ማን ነው?
እግዚአብሔር።
ያያችሁትን በግልጽ እንድትረዱ ማድረግ የሚችል ማን ነው?
እግዚአብሔር።
ያየነው ባይገባን ቢፈልግ በኃይሌ ተጠቅሞ ቢፈልግ በሐና በፈለገው ተጠቅሞ እንዲገባን ማድረግ የሚችል ማን ነው?
እግዚአብሔር።
ለዛ ነገር ትክክለኛ ፍቺ መስጠት የሚችል ማን ነው? በቅርብ ቀን ስለ ኢትዮጵያ ፍቺ መቀበል ይፈልጋል? እንደ ቄስ እግዚአብሔር እንዲባርከው የሚፈልግ ሰው አለ? እንደ ቄስ በሊና ስለ ኢትዮጵያ ፍጻሜ መልክ እንዳሳያቸው እግዚአብሔር በእውነት አንድን ሰው ከዚህ ጉባኤ ሳይንቅ አንዲትን ሴት አንድን ወንድ ህልም እንዲተረጉምለት የሚፈልግ ሰው አለ? ሊመጣ ስላለው ነገር ስለ ትውልድ እንዲያይ የሚናፍቅ ሰው አለ? የሚፈልግ ሰው አለ? ያው እግዚአብሔር ምስክሬ ተቀብላችኋል፣ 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 ተቀብላችኋል። እንደ አባቶቻችሁ እግዚአብሔር አምላክ ህልምን እንድተረጉሙ በሚገርም በሚገርም ልዩ በሆነ መለኮታዊ ቅባት የሚነካችሁ ሰዎች አላቸው። ስለ ስራው ማየት የሚፈልግ ሰው አለ? ስለ አገልግሎቱ ማየት የሚፈልግ ሰው አለ? እስቲ አስቡት። እነ ጣፈጠ አሁን ምሳሌ በንግዱ ዓለም አስቀድሞ ሲያዩ፣ አገልጋይ አስቀድሞ ሲያይ፣ የመንግስት ሰራተኛው አስቀድሞ ሲያይ፣ የድርጅት ሰራተኛው አስቀድሞ ሲያይ፣ everyone ሊሆን ያለን ነገር አስቀድሞ ተረድቶ ነገር ሲያስተካክል፣ እስቲ አይከለክለኝም በሉ፣ እስቲ አያለው በሉ፣ ከትርጉሙ ጋር ይሰጠኛል በሉ።
አይከለክለኝም። አያለው። ከትርጉም ጋር ይሰጠኛል።
አንዳንድ እድለኛ አለ ያየው ከነ ትርጉሙ የሚሰጠው። አንዳንድ እድለኛ አለ ሌላ ያያል፣ እሱ ግን ይተረጉማል። አሜን።
አሜን።
Hello።
አሜን።
ሰዎች ያያሉ፣ ያዩትን እንዴ እንደው ሌላ ጊዜ ስለ ዳንኤል ነው ማስተምራችሁና እንዲህም እንዲህም ደግሞ ለአንድ ሰው አንድ ተጨማሪ ጸጋ ድንገተኛ ሰበር ዜና እየገባ ነውና ለአንድ ሰው ይሄ ጸጋ ደግሞ ይጨመርለት። ምን ለሚለኝ ጎበዝ እኮ የሆነ active አለ፣ አንዳንዱ ለምዶት ነው ቃሉና እንደዚህ የሚል በጣም የሚገርም ተአምር ልንገራችሁ። ንጉሥ ህልም አይቶ ያየው ህልም ጠፋበት። እሱ ከጠፋበት እኔ ምን ላድርግ? አይቶስ ቢነግረኝ እሺ እንዲህ ነው ትርጉሙ። ጌታ እንግዲህ ልብ በሉ፣ ትርጉምም የሚሰጥ ማን ነው? አረ ከበድ ያለ ነገር ሊመጣ ነው። ሰው አይቶ የጠፋበትን አንተ ታየዋለህ።
አሜን።
አልሰማሁም።
አሜን።
አልሰማሁም።
አሜን።
ሰዎች አይተው የጠፋባቸውን ምስል እናንተ ታዩታላችሁ።
አሜን።
ልክ እንዲህ ያለ እንዲህ ያየው ሰው እውነት ነው ይላል። ያው እግዚአብሔር ይሄ ሳይኮሎጂ ምናምን ጮካ አይደለም።
አሜን።
የምር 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 የእውነት ያየውን ታየውና እግዚአብሔር በእንዲህ አይነት ደግሞ ክብር ይገናኛል።
አሜን።
ሰው የጠፋበትን እያየህ የምትናገር፣ ሰዎች የጠፋባቸውን እያየሽ የምትናገር።
አሜን። አሜን።
ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን። ስለዚህ በቅርብ ቀን አንድ ሰው በዚህ ኃይል ተነስቶ ነው የምናየው።
አሜን።
የሰውን ህልም ያያል፣ ደግሞ ሰዎች ያዩትን ህልም ይተረጉማል።
አሜን።
እንዲህ አይነት ጸጋ አሁን ጉባኤው ላይ ተለቋል። አሁን ተለቋል።
አሜን።
ዛሬ በደሙ አጽኑት። ያው እግዚአብሔር ዛሬ የሰማችሁትን ትምህርት አጽኑት። እግዚአብሔር በልዩ ክብር ይሰራባቸዋል።
አሜን።
ስለዚህ ዮሴፍ ላይ እንዲህ አይነት ከፍተኛ ሞገስ ታየ። በእስር ቤት ውስጥ ሆኖ መተርጎም፣ ነገርን መተርጎም፣ ምስልን መተርጎም፣ ድምፅን መተርጎም፣ ቃልን ትንቢትን መተርጎም፣ የመተርጎም አቅም ተሰጥኦ ያንን ታየበት። አንዲት ድምፅ ተናግሬ ወደ ስምንተኛው መልእክቴ የመዝጊያዋን ልመለስ። የሚገርመው ነገር አንደኛው ሲያይ ያየው ህልም ስለሱ ነው መናገር የምፈልገው። ዮሴፍ እንዲህ አለ፣ እንግዲህ የህልሙ ትርጓሜ ይህ ነው። ሶስቱ ሐረግ 3 ቀን ነው። በ3 ቀን ውስጥ ፈርዖን ከእስር ቤት ያወጣሃል፣ ወደ ቀድሞ ሹመትህም ይመልስሃል። በፊት የመጠጥ አሳላፊ በነበርህበት ጊዜ ታደርግ እንደነበረው ሁሉ የፈርዖንን ጽዋ በእጁ ትሰጠዋለህ። እንግዲህ አለ በጎ ነገር በገጠመህ ጊዜ እኔን አስበኝ፣ ቸርነት አድርግልኝ፣ ስለ እኔም ለፈርዖን ንገርልኝ፣ ከዚህም እስር ቤት አስወጣኝ። ከዕብራውያን ምድር ወደዚህ የመጣሁት በአፈና ነው። ምንም የሰራሁት በደል የለም። አሁንም ቢሆን እዚህ እስር ቤት የተጣልሁት አንዳች ጥፋት ኖሮብኝ አይደለም። ዮሴፍ ታፍኖ፣ ዮሴፍ በደል ሳይበድል መከራ የሚያይ ጉዳዩ እሱ አይደለም። አንዲት ድምፅ መናገር ፈልጌ ነው። ዮሴፍ ለዚህ ሰው ያየውን ህልም ሲነግረው እንዲህ አለው፣ ያየኸው እኮ አለ የቀደመው ከእጅ የወጣው በረከት ሲመለስ ነው።
አሜን። አሜን።
አይደል?
አሜን።
ያየኸው እኮ እያለ እባካችሁ ያው በፍቅር አላበዛባችሁ፣ ከጎናቸው ያየኸው እኮ በሉት፣ ከፊት ባሉ ጊዜያቶች የምታየው እኮ በሉት፣ አንተ እጅ ላይ የነበረ በክብር ሲመለስ ነው በሉት።
በክብር ሲመለስ ነው።
አሜን ይሁን፣ አሜን ይሁን። እስቲ ለዚህ ለሚመልስ ጌታ ክብር እንስጥ። ሃሌሉያ፣ ሃሌሉያ። እግዚአብሔር ከእጃቸው የወጣውን ይመልሳል። ከእጃቸው የወጣውን ጸጋ ይመልሳል። ከእጃቸው የወጣውን በረከት ይመልሳል። ከእጃቸው የወጣውን ሰላም ይመልሳል። ከእጃቸው የወጣውን ደስታ ይመልሳል። ከእጃቸው የወጣውን ስራ ይመልሳል።